ገመና። ደራሲ ሰለሞን ሹምዬ መኮንን። ተራኪ ኢዮብ ዮናስ። ገመና ክፍል 1። በዚህ መጽሐፍ እናቴ ወይዘሮ ገበያነሽ ወርቅነህ ትታሰብበት። አመሰግናለሁ። ዛሬ በሕይወት ባትኖሪም ይህን ድርሰት ሳዘጋጅ ከጎኔ ነበርሽና ለማይተመን ምክርና ማበረታቻሽ ውድ እናቴ ወይዘሮ ገበያነሽ ወርቅነህ ጊዜያችሁን ሰውታችሁ ረቂቁን በማንበብ ገንቢ አስተያየት ማበረታቻ የሰጣችሁኝ አቶ ጌታነህ አንተነህ፣ አቶ አማረ በዳዳ፣ ዶክተር ሱክማን የሱፍ፣ ወይዘሮ ታፈራው ወርቅነህ በኮምፒውተርና በታይፕ ከመጀመሪያው ረቂቅ ጀምሮ በመጻፍ በማረም ቀና ትብብር ያደረጋችሁልኝ ወይዘሮ የሽመቤት ጣሰው፣ ወይዘሪት ውበት አለሙ፣ ወይዘሪት አዲስ ዓለም ፍቅሬ ሁላችሁንም ከልብ አመሰግናለሁ። ሰለሞን ሹምዬ። እንደ መንደርደሪያ ውሃ ሲወስድ እያሳሳቀ እንዲሉ ጥበብም ፈገግ እያለች እንደምታንበረክከው ዘማዊት ናት። ሲርቋት ጠቅሳ ሲቀርቧት የምትናከስ፣ ምን ቢሸሹ ልክፍቷ መልሶ መልሶ ከስሯ የሚጥል። እንደ አጀማመሬ እስካሁን በርካታ ድርሰቶችን ለመጻፍ አቅም ነበረኝ። ይሁን እንጂ በእኛ አገር በድርሰት ገቢ መኖር ከባድ እንደሆነ በመገንዘቤ አቅጣጫዬን ለመቀየር ተገደድኩ። እኔ መቼም ለጥበብ ሲሉ መራብ አይገባኝም። ጥበብ ያለው በሕይወት ነው። ሕይወት ደግሞ መኖር ነው። የመኖርን ጥበብ ለሌሎች ሲያካፍል የሚነሳ ጠቢብ ነኝ ባይ በቅድሚያ ራሱ መኖር መቻል አለበት። መኖር ሲባል ደግሞ ራስን ከመመገብ ይጀምራል። የእኔም ከጥበብ ዓለም ጠፍቶ መሰንበት እንግዲህ ከዚህ ፍልስፍና የመነጨ ነው። ዕውቀትን ፍለጋ እናም እንጀራ ፍለጋ፣ የሁለቱም ረሃብ ጥበብን ያመነምናል ባይ ነኝ። እነሆ ዛሬ ጊዜው ደረሰና እንጀራዬን ሳድን እጄ ላይ የሰነበተ ድርሰቴን ለአንባቢያን አበረከትኩ። ታዲያ አኩርፌ ሳይሆን የጥበብን ፈገግታ በጸጋ ተቀብዬ ልንበረከክላት ሳይሆን ደግሜ ደጋግሜ ላንበረክካት ለራሴ ቃል ገብቼ ነው። ይህን ድርሰት ለመጻፍ ከ2 ዓመት በላይ ወስዶብኛል። ከዚህ ጊዜ አብላጫውን የፈጀው በስነ ጽንስና ስነ ማህፀን ዙሪያ ዜሮ የነበረ ዕውቀቴን ለማዳበር ያደረግኩት ንባብ ነው። የተጀመረው በ1982 ዓመተ ምህረት የኢትዮጵያ ንግድ ባንክ መሃል ገበያ ቅርንጫፍ ሰራተኛ ያለው ሲሆን በሚኖረኝ ፋታ ሁሉ counter ተክዬ እጽፍ ነበር። እንደኔ ላለ ዝቅተኛ ገቢ ካለው ቤተሰብ የወጣ ጸሐፊ ከዚያ የተሻለ ምቹ ስፍራ አልነበረም። የሐምሌ 19 መናፈሻና የአራዳው ጊዮርጊስ ቤተክርስቲያን ባለውለታዬ ናቸው። የመጨረሻውን 6 ወር ግን አንዲት ክፍል ቤት ተከራይቼ ነው የጨረስኩት። ቀላል አንከራተተኝ። 19ና 20 ዓመት ዕድሜ ላይ ሆኜ የጻፍኩትን ድርሰት ዛሬ ከ15 ዓመት በኋላ ያነበብኩት ፍጹም በሌላ ሰው ዓይን ነው። የሚስተካከል ነገር ፍለጋ ቢሆንም አንዲት የቃላት ስንጥር ማውጣት አልቻልኩም። ይልቁንም በዚያን ጊዜ በነበረኝ አቅም እየተገረምኩ የመጨረሻው ገጽ ደረስኩ። ሰስቼ ይሆን? ፍርዱን ለአንባቢ። መልካም ቆይታ ከገመና ጋር። ሰለሞን ሹምዬ መኮንን። ክፍል 1። ሃሎ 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 አለ። ከውጪ ተንደርድሮ እንደገባ የስልኩን እጀታ አንስቶ ጭቅቅታም ፊቱን ቋጠር ፈታ እያደረገ ወዲያው ደግሞ የሚፈልገውን ምላሽ ወይም መረጃ እንዳገኘ ሃሎ ባይ ስልኩን መጉረስ እስኪቀረው ወደ አፉ በማስጠጋት አዎ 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 አለና የወዲያኛውን ተናጋሪ በጽሞና እንደሚያዳምጥ ንግግሩን አቆመ። ትንፋሹን ዋጥ አድርጎ ከቆየ በኋላ እ ጉድ አሎ እንደገና አሎ እንደገና አሎ አሎ አለ በንዴት ድምፁን ከፍ አድርጎ። ችድ የስልኩን እጀታ አሽቀነጠረው። የራሷ ጉዳይ እያለ ወጣ።
ዛሬ ይሄ ስልክ አልቆለታል
አሉ ወይዘሮ ብዙነሽ። የመጨረሻ ድምፁን ሰምተው ከኩሽና እየተንደረደሩ ሲመጡ እርሱ ወጥቶ ሲሄድ ተመልክተው አልፎ አልፎ አለሰዓቱ ሳያስቡት ከች ማለቱ የተለመደ ቢሆንም በዛሬው አጋጣሚ እንደ አዲስ ተደናግጠዋል።
ዳርም የለሽ ዳሯ ውይ የለችም እንዴ
አሉ እየተጣሩ ሲገቡ የክፍሉ ባዶ መሆን አሳፍሯቸው ለብቻ ማውራታቸው። የስልኩን እጀታ ከማስቀመጫው ትንሽ ጠረጴዛ ስር ተንዘልዝሎ ሲያገኙ እንደ ልማዱ ወርውሮት መሄዱን አወቁ።
የት ሄዳ ነው ልጄ እንዲህ ስልኩን የተጫወተበት?
አሉ ለራሳቸው። እርሳቸው ወደ ኩሽና ሲሄዱ በፊት ለፊት በር ስትገባ አይተዋት በርቀት ሰላም ብለዋታል። የስልኩን ደህንነት በጆሮአቸው ካረጋገጡ በኋላ የፊት ለፊቱን ዋና በር ቀረቀሩና ገርበብ ያለውን የመኝታ ቤት መዝጊያ ገፋ አድርገው ወደ ውስጥ አንገታቸውን አሰገጉ። ዳርም የለሽ አልጋቸው ላይ ተዘርግታለች። በሁኔታዋ ተደናግጠው በሩን እስከ መጨረሻው ከፈቱና ገቡ።
ዳሯ
አሉ ከአልጋው ጠርዝ እየተቀመጡ እጃቸውን ትከሻዋ ላይ አሳርፈው አንገቷን ወደ እርሳቸው አቅጣጫ መለስ ለማድረግ ሲሞክሩ አለች ገና ያልበረደ ለቅሶዋን እየተናነቀች።
አቤት
በእንባ የራሰ ፊቷን በሁለት እጆቿ ሸፈነችው። እርሳቸው ልብ አላሏትም እንጂ ከውጭ ስትመጣም ገጽታዋ እንደተለመደው አልነበረም። እንደ በጋ ከዋክብት ጥርት ያሉት ትናንሽ አይኖቿ ሊረጩት የነበረው የውበት ብርሃን ደመና እንደጋረዳት ፀሐይ ቅዝዝ ብሎ ከአይኖቿ ጉድጓድ አፋፍ ላይ በተፈጥሮ ቅምቅም ብለው ከአይኖቿ የሚወረወረውን የውበት ጮራ የሚያደምቁና የሚያጋንኑት ቅንድቦቿ ተኮማትረው እየተርገበገቡ ነው የመጣችው። ወይዘሮ ብዙ ግን የተቀላቢዎቻቸው እራት ሰዓት በመቃረቡ ጥድፊያ ላይ ስለነበሩ ልብ አላሏትም። ዳርም የለሽም እናቷ ምን እንደሆነች ሳይጠይቋትና የፊቷን ለውጥ ሳይረዱ ወደ ስራቸው በመሄዳቸው ተደስታ እንደገባች ወደ እናቷ መኝታ ቤት ነው የተንደረደረችው። ደስታ ከማልቀስ ፍላጎት በልብ ውስጥ የታመቀና ስጋና ነፍስን ወጥሮ ያስጨነቀን ብርቱ ሐዘን ያለ ከልካይ ያለ ገላጋይ በእንባ ለመተንፈስ ከመቸኮል ለዚህም አመቺ ጊዜና ቦታ ከማግኘት የመነጨ ደስታ የተደገፈችው ትራስ እስኪርስ ዓይኖቿ ደፍርሰው የተፋቀ እንሶስላ እስኪመስሉ የንፍጥ ዋንጫዋ ወልቆ አፍንጫዋ ደም እስኪመስል ስቅስቅ ብላ አለቀሰች። ሆኖም የለቅሶዋ ምክንያትም ከሚወጣላት ይልቅ ከዕለቱ ገጠመኟ ባሻገር በነፍስ አወቅ ዕድሜዋ ልክ የቆዩና እንደዋዛ የረሳቻቸው ነገሮች ሁሉ በሐሳቧ እየተሳሳቡና እየተያያዙ የደረሰባትን የስሜት ቃጠሎ ደግመው ደግመው በመጫር ረመጡን አፈሰሱባት። እንዲያ መፍትሄ አድርጋ ስትሮጥ የመጣችበት ለብቻ የማልቀስ ጉጉት ሲቃ በሲቃ አደረጋት እንጂ ብሶቷን አላስወጣላትም።
ምን ሆነሻል ልጄ? ምንድን ነው እንደዚህ የሚያስለቅስሽ?
አሉ በእንባዋ የረጠበውን ትራስና እርሷ ልትሸፍነው ብትሞክርም ጉም የለበሰ ፊቷን ተመልክተው።
ምንም አልሆንኩም
አለች። አነጋገሯ የለቅሶ መሆኑ እንዳይታወቅባት እየሞከረች።
እንዴት ምንም አልሆንኩም? ይሄ ታዲያ ምንድን ነው?
አሉ የራሰውን ትራስ ጠቆም አድርገው ወደፊቷ በጥያቄ እያስተዋሉ።
አመመሽ ወይስ መንገድ ላይ ምን አጋጠመሽ?
አላመመኝም።
ታዲያ ምን ሆነሻል?
ምንም
አለች። የዓይኖቿ ሽፋሽፍት ላይና ታች እየተያያዙ።
እንዴት ምንም ምንም ያልሆነ ሰው ያለቅሳል?
አሉ ጭንቅ ብሏቸው።
ዝም ብዬ።
ዝም ብሎ እንዴት ይለቀሳል? ከሰው ተጣላሽ?
አልተጣላውም።
ነው ወይስ የዋልሽበት ስራ ፍለጋ አልቀናሽም?
በሱ አይደለም።
ታዲያ ምን ጎደለብሽ? የምትፈልጊውን አቅሜ እስኪፈቅድ ያልተሟላልሽ ነገር አለ?
የለም።
እኔ እኮ ግራ ገባኝ። እሺ ምንድን ነው የሚያስለቅስሽ?
ምንም አልሆንኩም አልኩሽ እኮ
አለች ባጭሩ እንዲለቋት አነጋገሯ መረር ብሎ።
ምንም አልሆንሽም
አሉ ልትነግራቸው እንዳልፈለገች ሲረዱ ቅሬታ ባዘለ ገጽታና አተያይ።
ጥሩ፣ ከእናት ተደብቆ የሚለቀስበትና የማይነገር ብሶት ካለ ጥሩ ነው። እኔማ እናት ነኝ ብዬ እንጂ ልትነግሪ ላለመፈለግሽ እኮ መጀመሪያም ተደብቀሽ ማልቀስሽ በቂ ነበር
አሉ ወይዘሮ ብዙ ከልባቸው አዝነው ትተዋት እየተነሱ።
እንደሱ እኮ አይደለም እማዬ፣ ቆይ ነይ እስኪ
አለች እናቷ ስላዘኑባት ተደናግጣ። ምን ብላ እንደምትነግራቸው ባታውቅም የምትወዳቸው እናቷ ገጽታ ሲጠቁርና ቅሬታ ሲያጠላበት ማየቱ የበለጠ ረብሿታል።
ምን እሰራልሻለሁ? ደብቀሽኛል። ብቻሽን አልቅሺ።
እነግርሻለሁ እማ፣ እነግርሻለሁ።
በይ ንገሪኝ። እሺ ምንድን ነው እንደዚህ የሚያስለቅስሽ?
አሉ ምልስ ብለው ከጎኗ እየተቀመጡ።
ቆይ
አለች ራእይ እንደምትመለከት ሁሉ ወደፊቷ ትክ ብላ በማፍጠጥ ወደ ቤቷ ያበረራትን ብሶት ወደ ኋላ አጠንጥና ያለ screen በሐሳብ እያስተዋለች ትኩረቷ የተጋባባቸው እናት እርሷ ወዳፈጠጠችበት አቅጣጫ ግድግዳው ላይ ዓይናቸውን ተክለው በጉጉት ጠበቋት። ከምትናገር ይልቅ በውስጧ ተመስጣ ቀረች።
መለስ ብለው ገጽታዋን ሲቃኙ ጉም እንዳረገዘ ሰማይ ጭግግ ክብድ ብሏል።
ንገሪኝ እንጂ ዳርዬ፣ ምን ነው ተከሽ?
አሉ ሐዘንም ተግሳጽም በቀላቀለ አነጋገር።
እሺ እማዬ፣ እንዴት ብዬ ልንገርሽ?
አለችና ከዚያ ሁሉ ለቅሶ በኋላ ዓይኖቿ እንደ አዲስ የቋጠሩትን እንባ ዘረገፈችው። በመንገርና ባለመንገር መሃል ተወጥራ በጭንቀት ተንፈቀፈቀች። ለመንገር ድፍረቷን ተጠራጠረች፣ ላለመንገር ደግሞ የእናቷን ቅያሜ ፈራች። የግድ ግን አንድ ነገር ማለት እንዳለባት ተሰማት።
እሺ ልንገርሽ
አለች። ሩህሩህ የእናት ዓይናቸው እንባ አቅርሮ በጉጉት ቃሏን ወደሚጠብቁት እናቷ ትኩረቷን መልሳ እንባዋን እየጠራረገችና ራሷን ለማረጋጋት እየሞከረች።
በይ ንገሪኝ እንጂ የኔ ልጅ፣ እንዲያንሰፈሰፈሽ ምንድነው? እኔ ስፍስፍ ልበልና ከእናት የሚደበቅ ምን ነገር አለ?
ሰዓቱ
አለችና ገጽታቸውን በጥንቃቄ ቃኘች።
የምን ሰዓት ልጄ?
የሰጠሽኝ እጄ ላይ የነበረው።
ምን ሆነ?
አሉ ግራ እጇን በዓይናቸው እየፈተሹ።
አውቶቡስ ላይ ተሳፍሬ
ብላ ስትጀምር ምን ማለት እንደፈለገች ገባቸውና አቋረጧት።
ታዲያ ይጥፋ። ለዚህ ነው እንዴ እንደሚያንሰቀስቀው? እልም ይበል። የሰው ነፍስ አይደል ገንዘብ አይደል የሚገዛው? ጦስሽን ይዞት ይሄድ። አንቺ ደህና ሁኚ እንጂ እኔ እናትሽ እያለሁ ሰርተን እንተካለን። እኔ እንደው ሰሞኑን ከእጅሽ ስላላየሁት ስንት ጊዜ ልጠይቅሽ ብዬ ነው የረሳሁት።
ሰሞኑን አውልቄው አስቀምጬው ነበረ። ዛሬ ምን እንዳንቀዠቀዠኝ አላቅም። ካስቀመጥኩበት አውጥቼ አደረግኩት።
ውጣ ያለው ገንዘብ ግድግዳ ሲጭር ያድራል ይባል የለ? አዞበት ነው ጥፋ ብሎት። ተይው ይጥፋ። አንድ ማልቀስ አያስፈልግም። እስከዚህም ድረስ ምን ነው ልጄ፣ እኔ እናትሽ ክፉ ሆኜብሽ እንኳን አላውቅም። ሳታለቅሽ ጠፋ ብትይኝ ምን እልሻለሁ?
አሉ ቅር ብሏቸው።
እነሱ ሳይሆን ለፍተሽ በምታገኘው ገንዘብ የገዛሽውን እንደ ዋዛ ለሌባ ማስረከቤ ለራሴ ቆጭቶኝ ነው።
ቢሆንም ልክ አይደለሽም። ጤና ቢኮን አይደል የሚለፋው? እግዚአብሔር ጉልበቴን እስካልነሳኝ ገንዘብ ቢጠፋ በገንዘብ ይተካል። እንኳን አንድ ሰዓትና ስንት ሚሊዮን ብር ይወድም የለም። እኛ ብቻ ደህና። ይልቅ
አሉና መናገር የፈለጉትን ሳይጨርሱ ትዝ አላቸው ድስቱ።
ዛሬ ቀን
አሉና ወደ ኩሽና ሮጡ። እያቁላሉ ነበር ቶሎ ሊመለሱ ትተውት የመጡት። ዳርም የለሽ ድንገት በፈጠረችው መላ እናቷን በማሳመኗ በተለይም ደግሞ ትተዋት በመሄዳቸው ደስታ ያልሆነ ደስታ ተሰማት።
አይ እማዬ
አለች። በልቧ በቀላሉ መታለላቸው ለሷ ካላቸው ጥልቅ ፍቅርና እምነት የመነጨ መሆኑን አስባ ለምን በሰዓቱ እንዳመካኘች ግን ከነከናት። ጠፋ ያለቻቸውን አዲስ ሴኮ 5 ሰዓት ከገዙላት 3 ወር እንኳን አይሞላውም። ያለፈው እሁድ የእርሷና የእንዳለ ነፃ እሁድ free Sunday ነበር። ሲላፉ እንደቆዩ እንደ ዋዛ ከእጇ ላይ የተፈታውን ሰዓት አውልቆ ራሱ እጅ ላይ አሰረው። እንዲመልስ አልጠየቀችውም። ረስታው ሳይሆን ፈቅዳው፣ ይልቁንም የእርሷን ሰዓት በማሰሩ ተደስታ የእርሱን ደግሞ እርሷ ብታስር ደስ የሚላት ቢሆንም ሰሪ ቤት ስለሰጠው አላሰረም ነበር። ሲለያዩ
ያንተ እስኪሰራ ተጠቀምበት
እንዳለ ከወደደላት እንኳን ሰዓቷን ነፍሷን አውጥታ ብትሰጠው አያረካትም። ትወደዋለች። ይሁን እንጂ ስጦታ እንዳልሰጠችውና መመለሱም እንደማይቀር ታውቃለች። ታዲያ ለምን ለእናቷ መጥፋቱን ዋሸቻቸው? ሲመልስላት ምን ልታደርገው ነው? ውሰደው አልፈልገውም ልትለው ወይስ ከየት ተገኘ ልትላቸው? የራሱ ጉዳይ እንደማለት አንገቷን ወደ ትከሻዋ ሰበር አረገችና ተመልሳ ያስለቀሳትን እውነት ማብጠልጠል ያዘች። ማምሻዋንም እንቅልፍ እንደተጫነው ሰው ዓይኗን ጨፍናና ድምጿን አጥፍታ ባጠገቧ የሚደረገው ሁሉ እንዳላየና እንዳልሰማ ሆና አሳለፈች። ሁለት እህቶቿ ከትምህርት ቤት፣ ወንድሟ ከዋለበት፣ ቀለብተኞቹ ለራት ሲመጡ ከሳሎን ወደ ዕቃ ቤት መግቢያ በር አጠገብ ካለች ባለመደገፊያ የእንጨት ወንበር ላይ እግሮቿን በመቀመጫዋ ትክክል አጥፋ በመቀመጥ መጽሐፉን አለዚያም የእጅ ስራዋን በደረቷ አቅጣጫ ጉልበቷ ላይ ዘርግታ የሚያገኟት ዳርም የለሽ በተለመደው ቦታዋ አልነበረችም። ዳርም የለሽ የለችም እንዴ? ዛሬ ዳርም የለሽ የት ሄዳ ነው? እንደያመጣጣቸውና የአነጋገር ስልታቸው ሁሉም የሚሰነዝሩት ጥያቄ ነበር። በተለይ ቀለብተኞቹ ከዚያ በፊት ልብ ብለውት ባያውቁም የተለመደ ድርጊትና ባህሪዋን ለምደውት ኖሮ ገና ሲገቡ ባማረ ሳሎን ውስጥ የነበረ ትልቅና ደማቅ ጌጥ ተነስቶ ሲቆይ የሚሰማውን አይነት ጭርታና ቅሬታን የተሰማቸው። ዳርም የለሽ ከአንዳቸውም ጋር ዘና ብላ ተቃልዳና ተጫውታ አታውቅም። ሆኖም አንዳንዴ መጽሐፏን አጠፍ ወይም እጅ ስራዋን ጉልበቷ ላይ ጣል አድርጋ በጨዋታቸውና በክርክራቸው መሃል ሰንዘር የምታደርገው ከንባብና ከተፈጥሯዊ አስተውሎቷ ያገኘችው በሳል ሐሳብ ስለሚያስደንቃቸው እያደር እንዲወዷት እንዲለምዷትና የቤቱ ጌጥ የቤቱ ውበት ግርማ ሞገስ አድርገው እንዲቆጥሯት ያላወቁትን ተጽዕኖ አሳድሮባቸው ቆይቷል። ይህን በጉልህ የተረዱት ግን ዛሬ ከተለመደው ቦታና ድርጊት ተለይታ ለዓይናቸው ሲያጧት ነው። የተቀላቢዎቹን እግር ጠብቃ የእናቷን መኝታ ለቀቀችና ከእህቷ ጋር ወደምታድርበትና የራሷ መኝታ ወዳለበት የዕቃ ቤት አመራች። ዓይኖቿን መግለጥ ፈርታ ጨፍኚ ጨፍኚ እያላት ዓይኗን በሚገባ ከገለጠች ያን ያህል ያስለቀሳት ነው ብላ ላለማመን ስትከላከለውና ከህሊናዋ ሲሟገታት ያመሸው ሐሳብ የሚያሸንፋት እንደ ጨፈነች ከቆየችና በዚያው እንቅልፍ ከወሰዳት ግን እንደ መጥፎ ህልም ወደ እውኗ ስትመለስ አለመሆኑን አረጋግጣ እርሷ የምታሸንፈው ሲነጋም ሆና የነበረችውና ወደፊትም ቢሆን የምትመርጠው ሕይወትና እምነቷ የሚቀጥል መስሎ እየተሰማት ከብርድ ልብሱ ጀርባ ተደብቃ እንቅልፏ እንዲመጣ መማጠን ያዘች። ሕሊናዋን ካስጨነቀው የነገር ጦር ለመሸሽ፣ ለማምለጥና ለመጥፋት በእንቅልፍ ፈረስ። ገመና የዛሬ ትረካ የእስካሁኑ ነበር። በክፍል 2 እስክንገናኝ ቸር ይግጠመን።